ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር ባዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም የአዲስ አበባ ፖሊስ ኮሚሽን መምህር ምህረተአብ አሰፋንና ሌሎች አምስት ግብረ አበሮቹን በሽብር ወንጀል ጠርጥሬያቸዋለሁ በማለት በባንካቸውና በስማቸው የተከፈቱ አካውንቶች እንዳይንቀሳቀሱ አግዷል። በዚህም የተነሳ በመምህር ምህረተአብ ላይ ማደኛ መውጣቱም ተሰምቷል። ተጨማሪ አምስት ግለሰቦችን በስም ዝርዝርና መምህር ምህረተአብስ በምን ተከሰሰ የሚለውንም በዝርዝር የምንመለከት ይሆናል። ሶማሌ ክልል በአቶ ሙስጠፌ መሐመድ ላይ ጥቃት ለማድረስ ብሎም አስተዳደሩን ለመያዝ በርካታ እንቅስቃሴዎች ትናንት ከሰዓት ጀምሮ መካሄዳቸው ተሰምቷል። የመፈንቅለ መንግስት እንቅስቃሴ ነው የተባለለት ሁከትም ሴራው ከኬንያ እንደተጠነሰሰም ተሰምቷል። በዚህ ሁከት ላይም እነማን ተሳተፉ? የዚህ ሁከት ዋነኛ ዓላማና ሚስጥርስ ምንድን ነው የሚለውን በስፋት የምንመለከት ይሆናል። አያይዤም ይህንኑ በተመለከተ የሶማሌ ክልል በጉዳዩ ላይ መግለጫ አውጥቷል። የእኛውንም የማካፍላችሁ ይሆናል። ኢትዮጵያ ባለፉት 6 ወራት ከአህያ ስጋ የውጭ ንግድ 190 ሺህ የአሜሪካ ዶላር ገቢ አግኝታለችም ተብሏል። መረጃውን በዝርዝርም የማካፍላችሁ ይሆናል። ሌሊቱን የወጡት መረጃ እንደሚያመለክቱትም ከሆነ የተፈራው የሩሲያ ጥቃት እውን ሊሆን ተቃርቧልም ተብሏል። የተለያዩ የሳተላይት ምስሎችም ወጥተዋል። የሩሲያ ወታደሮች የመሰብሰቢያ ማዕከል ትተው ወደ ማጥቃት ሲንቀሳቀሱ የሚያሳዩ የሳተላይት ምስሎችም ወጥተዋል። መላው የዓለም ሕዝብም ትኩረቱን ሩሲያ፣ ዩክሬንና አሜሪካ ላይ አድርጎ ነገሮችን በቅጽበት እየተከታተለ ነው ያለው። መረጃዎቹን በዝርዝር የምንመለከት ይሆናል። በዚሁ መረጃ ዙሪያም ከአሜሪካ አየር ላይ ድንጋጤ የፈጠረ አዲስ ያልታሰበ ሚስጥራዊ መረጃም ተሰምቷል። ሰሜን ኮሪያ ከቻይና ድንበር አቅራቢያ አሜሪካንን በሚሳኤልና በአውቶማቲክ ቦምብ ለማጥቃት የሚያስችላትን እጅግ ረቂቅ የሆነ ቦታ መያዟም ተሰምቷል። ቻይናም እንዳለችበት ተጠቁሟል። እጅግ አስገራሚ መረጃ ነው። መረጃውንም በዝርዝር የማካፍላችሁ ይሆናል። በዚህ የመረጃ ሰዓት የሰማችኋቸውና ያልሰማችኋቸው መሰማት ያለባቸው አጫጭር መረጃዎችም ተካተዋል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና ስማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የዓለም አይኖች አሁንም አሜሪካ፣ ዩክሬንና ሩሲያ ላይ እንዳፈጠጡ ናቸው። አዳሩን የወጣው የሳተላይት ምስሎች እንዳመለከቱትም የሩሲያ ወታደሮች የመሰብሰቢያ ማዕከል ትተው ወደ ማጥቃት ሲንቀሳቀሱ ያሳያልም ተብሏል። ሩሲያ ረጅም ርቀት ተወንጫፊ ባለስቲክ ሚሳይሎችን ወደ መተኮሻ ቦታዎች አስገብታለችም ተብሏል። የአሜሪካ State Department ወደ ሊቭ ለመጓዝ ከፍተኛ ዝግጅት ሲያደርግ በኪየቭ የሚገኘው የአሜሪካ ኤምባሲ የኮምፒውተር መሳሪያዎችን እንዲያጠፋ ትዕዛዝም አስተላልፏል። አሜሪካ የሩሲያ ወታደር እቅዶችን ከ24 እስከ 48 ሰዓታት ውስጥ ኪቨን መክበብ እንደሆነና ለዚህም የአየርና የሚሳኤል ውርጅብኞችን በከባዱ ለማዝነብ እንዳቀደችም ገልጻለች። በአሜሪካ አየር ላይም ድንጋጤን የፈጠረና አዲስና ያልታሰበ ሚስጥራዊ መረጃ ተሰምቷል። ሰሜን ኮሪያ ከቻይና ድንበር 16 miles ርቀት ላይ አሜሪካን በሚሳኤሎችና በአውቶማቲክ ቦምብ ለማጥቃት የሚያስችላትን ሚስጥራዊ ወታደራዊ base ማቋቋሟን የሚገልጹ መረጃዎች የአሜሪካ የደህንነት ተቋም ረቡዕ ዕለት ተቀበለም። ይህ መረጃ ያገኘው አካልም በፍርሃት ውስጥ ሆኖ መረጃውን በትክክል እንዲጣራለት ለአሜሪካ ስትራቴጂና የዓለም አቀፍ ጥናት ኢንስቲትዩትም አቀረበ። ተቋሙም የረቂቅ ቴክኖሎጂዎችንና ሳተላይቶችን በመጠቀም የመረጃውን ትክክለኝነት መረመረም። በመጨረሻም የተገኘው መረጃ ትክክል ነው ሲል ዛሬ ማረጋገጫ ሰጠም። አዎን፣ ኪም ጆንግ ኡን አሜሪካን በአውቶማቲክ ቦምብና በሚሳኤል ለማጥቃት የሚያስችለውን ግዙፍ ወታደራዊ የጦር base ከመሬት ስር በረቀቀ መንገድ አደራጅቶ በተጠንቀቅ ይገኛልም ሲል ማረጋገጫ ሰጠም። የሚስጥር ቦታውን በስምና በካርታ ለይቶ በፎቶ አስደግፎ ተነተነም። ይህ ሰሜን ኮሪያ አሜሪካንን ለማጥቃት ያዘጋጀችው ከመሬት ስር የተደራጀው የረቂቅ የጦር base ም የሚገኘው ለቻይና ድንበር ተጠግቶ 16 miles ርቀት ላይ እንደሚገኝና የቦታው መለያ መጠሪያም bunker እንደሚባልም ተገልጿል። ይህ ሚስጥራዊ base ሰሜን ኮሪያ አሜሪካ ደርሳ ለማጥቃት የሚያስችሏት አህጉር አቋራጭ ባለስቲክ ሚሳኤሎችና የአውቶማቲክ ቦምብ የሚያስወነጭፍ ማስወንጫፊያዎችም አሏትም ነው የተባለው። ይህ የሚያሳየው ቻይናና ሰሜን ኮሪያ ሚስጥራዊ ወታደራዊ ግንኙነት ያላቸው መሆኑንና ጦርነቱ ከተጀመረ አሜሪካን ለማጥቃት የተዘጋጁ መሆኑን ነው ሲልም ማረጋገጫን የጥናት ማዕከሉ ሰጠም። ይህ በአሜሪካ ላይም shock የፈጠረ መሆኑን The Sun ነው የዘገበውም። ይህ በእንዲህ እንዳለም 28ቱ የአውሮፓ ሀገራት ዩክሬንና አሜሪካንን ጨምሮ በድምሩ 30 ሆነው አንድ ሩሲያን ሊያስጨንቁ የሚጋጋጡት ሁሉ በሩሲያ ቆራጥነት የተደናገጡ ይመስላሉ። አወናባጅ የምዕራባውያኑ ዓለም ሚዲያዎች ግን በዚህ ጉዳይ ዘገባ ሲሰሩ የሩሲያና ዩክሬን ግጭት በሚል እንጂ US ዩክሬንና ራሽያ ብለው አይዘግቡምም። ጦርነት ከተነሳም በርካታ ሀገሮች ጦርነቱ ውስጥ ይሳተፋሉ። እነ ሰሜን ኮሪያ፣ እነ ቻይና ከሩሲያ ጋር፣ እነ እንግሊዝና መላው አውሮፓ ሀገሮች ደግሞ ከአሜሪካ ጋር። በዚህም የተነሳ የዓለም ሕዝብ ተደናግጧል። ሶስተኛው የዓለም ጦርነትም ሊነሳ ነው ተብሎ የዓለም ሕዝብ በፍርሃትም ጉዳዩን እየተከታተለው ይገኛል። በሌላ ዜናም አዲስ አበባ ፖሊስ ኮሚሽን መምህር ምህረተአብ አሰፋንና ሌሎች አምስት ግለሰቦችን በሽብር ወንጀል ጠርጥሬያቸዋለሁ በማለት በባንኮችና በስማቸው የተከፈቱ አካውንቶች እንዳይንቀሳቀሱ ማገዱ ተሰማም። በወንጀል ምርመራ የሙስና ገቢዎችና ወንጀል ምርመራ ዳይሬክቶሬት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አቶ ምህረተአብ አሰፋን ጨምሮ ስድስቶቹ ላይ የሁከትና ብጥብጥ ክስ መስርቻለሁም ብሏል። የሙስና ገቢዎችና ሸማቾች ወንጀል ምርመራ ዳይሬክቶሬት ለ18ቱ ባንኮች በቀን 04/6/2014 ዓ.ም በጻፈው ደብዳቤ ላይ ግለሰቦቹ በስማቸው የተከፈቱ የሂሳብ ደብተር በመጠቀም ለሁከትና ለብጥብጥ ወንጀል ተግባር ማስፈጸሚያ በተለያዩ አካባቢ በሚገኙ በባንኮቻቸው ቅርንጫፍ በኩል በተለያዩ የገንዘብ መላኪያ መንገዶች ተጠቅመው ከጥቅምት 1 2013 እስከ የካቲት 2 2014 ድረስ ገንዘብ ሲያንቀሳቅሱ የነበረ መሆኑን በምርመራ ስላረጋገጥን ለማስረጃ ይረዳን ዘንድም እንዲታገድና ማስረጃ እንዲላክልንም ሲልም ገልጿል። ተከሳሾቹም አንደኛ አቶ ምህረተአብ አሰፋ መኳንንት፣ ሁለተኛ አቶ ጣሂር ዮሐንስ፣ ሶስተኛ አቶ ወጋሪ ገምቹ፣ አራተኛ አቶ ፍቅሩ ጎንደር፣ አምስተኛ አቶ በለጠ ተሾመ፣ ስድስተኛ አቶ ከተማው በዳኔ ናቸውም ብሏል። በተለይም ባለፉት 3 ዓመታት በተለያዩ መድረኮች ላይ የማንቂያ ደውል የሚል ርዕስ አንቀጾችን በማንገብ ህዝባችንን እርስ በእርስ ተከባብሮና ተዋዶ እንዳይኖር የጥርጣሬና የጥላቻ የሁከትና ብጥብጥ ስብከቶችን ሲያከናውኑ እንደነበርም ይታወቃልም ብሏል። ሙስሊሙ ማህበረሰብ እጅግ ሰላማዊና ህጋዊ በመሆን በኢድ አብዮት መስቀል አደባባይ የረመዳን ጾም ምክንያት በማድረግ የመንግስት ከፍተኛ የስራ ኃላፊዎች በተገኙበት የኢፍጣር ፕሮግራም መዘጋጀቱ ይታወሳል ይላል ይሁ ደብዳቤም። ይህን አስመልክቶም አቶ ምህረተአብ አሰፋ ያፈጥራሉ ያፈጣሉ ሲል ንቀት የተሞላበት ጥላቻ ንግግር በገሃድ ተናግሯል ይላል ይህው ደብዳቤም። ምክትል ኢንስፔክተር ግሩም ታረቀኝ ሽፍራው የሙስና ወንጀል ምርመራ ዲቪዥን ኃላፊ በአዲስ አበባ ፖሊስ ኮሚሽን በክስ ማቅረቢያው ደብዳቤ ላይ የሰፈረው ማህተምም ነው። በሶማሌ ክልል አስተዳደር አቶ ሙስጠፌ መሐመድ ላይ የመፈንቅለ መንግስት ሙከራ ተካሄደም። አቶ ሙስጠፌ መሐመድ ላይ ጥቃት ለማድረስ ብሎም አስተዳደሩን ለመያዝ ሙከራ መደረጉ ተሰምቷል። ጅጅጋ ዙሪያዋንም ትናንት ከሰዓት በኋላ በፌዴራል ፖሊስ መከላከያ የሶማሌ ልዩ ኃይል ደህንነቷ እየተጠበቀ እንደሆነም ተሰምቷል። ከሰሞኑ የነበረው ውዥንብር ለማስፈጸም በክልሉ ፕሬዝዳንት አቶ ሙስጠፌ መሐመድ ላይ ጥቃት ለማድረስ ብሎም አስተዳደሩን ለመያዝ ትናንት ከሰዓት በኋላ ጀምሮ ሙከራዎች እንደነበሩም ተሰምቷል። ነገሩ እንዲህ ነው። የህወሓት ፈረስ የሆኑትና ኬንያ ላይ የተሰበሰቡት የኦብነግ አጀንዳ ቡድንና የብልጽግና ፓርቲ አባል ነን የሚሉ አካላት ሁከትና ብጥብጥ ለማስነሳት ከቀናት በፊት መፈራረማቸውም የሚታወስ ነው። እቅዱ ርዕሰ መስተዳደሩ የሌላ ብሔር ውግንና አለው፣ አህዳዊ ነው፣ እንዲሁም ካቢኔያቸው ለድርቁ በቂ ምላሽ እየሰጠ አይደለም በሚል ሽፋንም ክልሉን ለመበጥበጥና በዋናነትም ጅጅጋ ከተማ ላይ ረብሻ ለማስነሳት የታቀደ ቢሆንም በዚህ ቅስቀሳ የተሰማሩና ለዓላማቸውን ማሳኪያ ገንዘብ በሚስጥር ሲከፋፈሉ የነበረው 10 የሚሆኑ የቀድሞ አመራሮች ከፍርድ ቤት የማሰሪያ ትዕዛዝ ወጥቶላቸው እየታደኑ መሆኑን ከፍተኛ የደህንነት አማካሪ አሳውቆናል። በኬንያ የመሸገው የዚህ ክንፍ አስተባባሪዎች በይፋ የሶማሌ ክልል መንግስት የለም እና ህዝቡ የመንግስት ትዕዛዝ እንዳይቀበል የወረዳና የዞን አስተዳደሮች እንዳትሰሙ በአብዱራህማን ማህዲ ከሚመራው አንጃ ቡድን ጋር ስምምነት ደርሰናል፣ ካሁን በኋላ በሶማሌ ክልል መንግስት የለም ብለው ሽብር መንዛት የጀመሩ ሲሆንም ከቀናት በፊት የክልሉ መንግስት እንዲህ አይነት ተግባርና እንቅስቃሴ የሚታገስበት ሆነ ማንንም የሚያባብልበት አቅሙ ሆነ ትዕግስቱ እንደሌለው ለመጨረሻ ጊዜ ማስጠንቀቁን ተከትሎም ጠንከር ያለ እርምጃ መውሰድ የጀመረ ሲሆንም የትኛውንም አካል በሕግ ለመጠየቅም እንቅስቃሴ ጀምሯል። ግለሰቦቹ ትልቁ ትኩረታቸውም የሶማሌ ሕዝብ በማነሳሳት በጅጅጋ ከተማ በሚኖሩ የሌላ ብሔር ወገኖቻችን ላይ የጅምላ ጭፍጨፋ ተካሄደ፣ የርዕሰ መስተዳደሩ የአመራሩን ስም በማጥፋት ክልሉን ማስተዳደር አልቻሉም በማለት ሁከትና ውዥንብር ለመፍጠር ሲሆንም ዛሬም በተከፋ የ social media ገጾቻቸው መፈንቅለ መንግስት ተደርጓል፣ ፌዴራል ፖሊስ ከተማ ውስጥ ገብቷል የሚሉ በሬ ወለደ ዜና በማሰራጨት ላይ ይገኛሉ። እውነታው ተጠያቂዎቹ አንድ ሁለት ተብለውና ተለይተው በሕግ እንዲጠየቁ እየተሰራ ሲሆንም እንቅስቃሴያቸውም ሆነ እኩይ ተግባራቸውም ከክልሉ መንግስት በላይ እንዳልሆነ ሊታወቅ ይገባል ብለዋል የደህንነት ከፍተኛ ኃላፊውም። ይህንኑም ተከትሎ የሶማሌ ክልል መግለጫ አውጥቷል። በአሁኑ ወቅት ጅጅጋ ከተማ ጨምሮ መላው የሶማሌ ክልል እንደ ወትሮ ሁሉ ሰላምና መረጋጋት የሰፈነበት ነው። የሶማሌ ክልል ርዕሰ መስተዳደር መዲና ጅጅጋ ከተማን አስመልክቶም መግለጫ አውጥቷል። ትናንት አመሻሹን በተለያዩ ማህበራዊ ሚዲያዎች ላይ ጅጅጋ ከተማ ውስጥ ረብሻና አለመረጋጋትና መፈንቅለ መንግስት እንዳለ ተደርጎ የሚሰራጨው መረጃ ፍጹም ሐሰትና ከእውነታው የራቀ መሆኑን የክልሉ መንግስትም አስታውቋል። የሶማሌ ክልል መንግስት በአሁኑ ወቅት ጅጅጋ ከተማ ጨምሮ መላው የሶማሌ ክልል እንደ ወትሮ ሁሉ ሰላምና መረጋጋት እየሰፈነበት መሆኑንም ገልጿል። ክልሉ በአንዳንድ ቦታዎች ጸረ ልውጥ የሆኑና በሙስና እንዲሁም በውጭ ሀገራት ከሚገኙ ለውጥ አደናቃፊ አካላት በድብቅ ግንኙነት ሲያደርጉ ተደርሶባቸው ከመንግስት መዋቅር የወጡ ኃይሎች ሰላም ለማደፍረስ ያደረጉት ሙከራ ከሰላም ወዳዱ ህዝባችን ጋር በመተባበር መክሸፉን እንገልጻለንም ብለዋል። የሶማሌ ክልል መንግስት ከሰላም ወዳዱ ህዝብ ጋር በመሆን የህዝቡን ሰላም ለማደፍረስ የሚንቀሳቀሱ ኃይሎችን እንደማይታገስና አስፈላጊውን ህጋዊ እርምጃ እንደሚወስድም አስጠንቅቋል። በሌላ ዜናም ኢትዮጵያ ባለፉት 6 ወራት ከአህያ ስጋ የውጭ ንግድ 190 ሺህ የአሜሪካን ዶላር ገቢ አገኘች ተባለም። ከ2009 ዓ.ም ወዲህ ኢትዮጵያ ለመጀመሪያ ጊዜ 168 ቶን የአህያ ስጋና ቆዳን ወደ ቻይና የላከች ሲሆንም ባለፉት 6 ወራት 190 ሺህ የአሜሪካ ዶላር ገቢ ማግኘቷን የኢትዮጵያ ስጋና ወተት ኢንዱስትሪ ልማት ኢንስቲትዩት አስታውቋል። ይህ አፈጻጸምም ከታቀደው አንጻር የተሻለ ውጤት የተመዘገበበት መሆኑን በኢንስቲትዩቱ የኮሚኒኬሽን ዳይሬክተር አቶ ደብሌ ለማ ለብስራት ራዲዮም ተናግረዋል። ከሌሎች የዓለም ሀገራት በበለጠ ቻይና ከፍተኛ የሆነ የአህያ ስጋና ቆዳ ፍላጎት እንዳለ መረጃዎችም ይጠቁማሉ። ኢትዮጵያ ባለፉት 6 ወራትም በአንድ ዙር የአህያ ስጋን ወደ ቻይና ልካለች። አቶ ደብሌ አክለውም እስካሁን ድረስ አርሶ አደሩ ለተለያዩ አገልግሎቶች የማያውላቸውን የአህያ እንስሳት በመምረጥና በባለሙያ ጥናት በማድረግ ለዚሁ ዓላማ እንዲውሉ ሲደረግ መቆየታቸውንም አስታውሰዋል። ኢትዮጵያም ከአህያ ስጋ ምርት የውጭ ንግድ በቀጣይ የተሻለ ገቢ እንድታገኝ ለማድረስ በዚሁ ስራ የተሰማራው የአሰላ ቄራ ድርጅት ያለውን የእርድ አገልግሎት አቅሙን እንዲያጠናክርና ሌሎች ኢንቨስተሮችንም በዘርፉ እንዲያሰማሩ ለማድረግ የተለያዩ ስራዎች እንደሚሰሩም ኢንስቲትዩቱ አስታውቋል። የተከበራችሁ አድማጭ ተመልካቾቼ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አጫጭር መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ መልካሙን ሁሉ ተመኘው። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።